ሰላም ጤና ይስጥልን። የኢፌዴሪ የመከላከያ ሰራዊት የዩቱብ ቻናል ቤተሰቦቻችን እንደምን አረፈዳችሁ። ከመንግስት ኮሚኒኬሽን አገልግሎት የሰብአዊ እርዳታ አቅርቦትና መሰረታዊ አገልግሎቶችን ስለማስቀጠል የተሰጠው መግለጫ እናቀርባለን። የዩቱብ ቻናላችን ቤተሰብ በመሆን የሚደርሱትን መረጃዎች መከታተል ይችላሉ። ጥቅምት 8 ቀን 2015 ዓ.ም የሰብአዊ እርዳታ አቅርቦትና መሰረታዊ አገልግሎቶችን ስለማስቀጠል የተሰጠ መግለጫ። የኢትዮጵያ መከላከያ ሰራዊት የተወሰኑ የትግራይ ክልል ከተሞችን መቆጣጠሩ ይታወቃል። የመንግስት ኮሙኒኬሽን አገልግሎት በቅርቡ ባወጣው መግለጫ የኢትዮጵያ ሰራዊት ከተሞች የጦርነት ቦታ እንዳይሆኑ የሚያደርግ የጥንቃቄ አካሄድ እንደሚከተል መግለጹ ይታወሳል። የመከላከያ ሰራዊት በከተሞች ጦርነት እንዳይደረግ የተከተለው ጥብቅ ዲሲፕሊን በሲቪሎች ላይ ጉዳት እንዳይደርስ አድርጓል። የኢትዮጵያ መከላከያ በከተሞች ውስጥ ምንም አይነት ጦርነት ሳይካሄድ ሽሬን፣ አላማጣና ኮረም ከተሞችን ለመቆጣጠር ችሏል። ይህ የኢትዮጵያ መከላከያ ሰራዊት የተከተለው ጥብቅ ወታደራዊ ዲሲፕሊን የህወሓትን ፕሮፓጋንዳ ሲያስተጋቡ የነበሩ አካላትን ሟርት ያመከነ ነው። ከልዩ ልዩ የእርዳታ ድርጅቶች ጋር በመቀናጀት መከላከያ በተቆጣጠራቸው አካባቢዎች እርዳታ በተሳለጠ መንገድ እንዲደርስ የኢትዮጵያ መንግስት በቂ ዝግጅት አድርጓል። ይህም የሽሬ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረስን ይጨምራል። መንግስት ከሰብአዊ የእርዳታ ተቋማት ጋር በመቀናጀት ሰብአዊ እርዳታ የሚደርስባቸውን መንገዶች እያስፋፋ ነው። በተቀናጀ መንገድ በሰሜን ጎንደር በኩል ወደ ሽሬ የሚወስደውን እና ከኮምቦልቻ ደሴ፣ ወልዲያ፣ ቆቦ፣ አላማጣ ያለውን መንገድ ለመክፈት እየሰራ ነው። ይህንን ስራ የሚያሰርት ኮሚቴ ከሚመለከታቸው አካላት ጋር ተውጣጥቶ ስራ ጀምሯል። እነዚህ ስራዎች ቴክኒካዊ የሆኑ ጥናቶችና ግጭት በነበረባቸው አካባቢዎች አገልግሎቶችን ለማስጀመር የሚያስችሉ መሰረታዊ ስራዎችን ይጨምራሉ። ጥቅምት 8 ቀን 2015 ዓ.ም፣ አዲስ አበባ፣ የመንግስት ኮሙኒኬሽን አገልግሎት። ክቡራን የዩቱብ ቻናል ቤተሰቦቻችን ስለተከታተላችሁ እናመሰግናለን። የዩቱብ ቻናላችንን subscribe እና like በማድረግ ቤተሰብ እንድትሆኑ እንጋብዛለን። መልካም ጊዜ።